እንትና ነው ስሙ።
ጀንበሩ።
ጀንበሩ ምናምን ነው።
ደመቀ።
ጄዲ ያደረገው።
ጀንበሩ ደመቀ።
እዚህ ሀገር እኮ በቃ ይሄ እኮ ትክክለኛ ስማቸውን ግን ማን መጠየቅ አለብን።
ምንድን ነው ያነሳው?
ስማ አሁን አስበዋል።
ፊቱ ወስጄ።
ማርዲ።
የማን ሲሆን?
ማርዲ አባቴ እ ማርዲ።
እ? ምንድን ነው ማለት ነው?
ማን ጉዳይሽ?
እንዴ የምርሽን ነው?
እግዚአብሔር።
Chapstick አትጠቀሚም እንዴ? ከንፈርሽን ምንም አትቀቢ?
ምንም ነገር አለ።
እሷ ማሽተት ነው chapstick።
እኔ ስተኛው ካልተቀባው ጠዋት ድርቅርቅ ብሎ ይሰነጠቃል።
የላም ቂጥ።
እኔ እንትን skill ነው።
የላም ቂጥ ምን አንተ የላም ቂጥ
እንደዚህ ደግሞ detail ታያለህ። የላም ቂጥ zoom አድርገህ
ፍግ ትሰበስባለህ።
ጭራ ከፍ አድርገህ ነው የምታየው።
አይ ዝጋ።
ጭራ ገልጦ እኮ ነው የሚያስበው። ያበደ ዳንስ ነበር በዚህ ዳንስ።
እሺ፣ በዚህ በቃ ዝም ብለህ እኮ
እንዴት ነው ትዘይን ደግሞ ዳንስ ትቀይሪያለሽ።
አዎ፣ ቀይረው ስትባል
አባቴ ዳንስ እየቀየርሽ ከዛ chick ስመጣ ደግሞ እቺን ሻማ ስንገዛሻት ዳንስ እየቀየርሽ ከዛ ትነግራለች። ያኔ 5 ብር እኔ በሰማይ ያለኝ 3 ብር ነው የገዛሁት። ዳንስ እየቀየርሽ
አንተ በስመ አብ ፈጣሪ እኮ ምናምን ትላለህ ወጥተህ።
ከዛ አንተ እንዲህ
እሷ እኮ ብቻ ጨዋታ ይችላል እኮ ነው ለጓደኛ።
እና
በጀማ እየጠጣህ ለብቻ ተገንጥለህ ሄደህ ነው የምታወራው። እዛ ስትመለስ እሳት ነሽ ገብቶሻል።
አንተ ድፍረት ቢኖረን ይባላል። በሰማያዊ ያለ እንዴ?
እኔ በሰማይ ያለ 3 ብር ነው የገዛሁት።
በሱም ተጀንጅኖ እኮ
ቲቪ ያላችሁ ትላለህ። ቲቪ ያላችሁ
ዜና ጎረቤት ነው የምታየው ትላለህ።
አይኗን በቀጭኑ
ተክሎውን መሰለኝ ግጥሙ ላይ ያለውን ተኩላ ው ይላል።
አይ አሪፍ ቡዱ ይለያል። ቡዱ ቶም በእናትህ።
መጣድሽም ዜሮን ክፈትልኝ እና
ምጣድ እዛው እንትን ይሰብር።
ቆይ ቆይ ከፍ አድርገው እሺ እቃው።
አብሲት ጥያለሁ አልሽ። አሁን ጣድሽም ዜሮ እንትንሽም ዜሮ ትላለች።
አንቺ ቡሃ ቀራ ስማቲም።
ይኸው መጣሽ እንደው ስንዝሮ ክፈትላት። ረሸኝ እኮ አንተ የሚገርም ዘፈን ነው።
ዘፈን አውጥቶ ይሄ ቢጫው
ማን ነው? ቢጫ በቃ።
አቀነባባሪ።
ከአቀናባሪ ሊጀምር ብሎ ነው።
ሂሩት እንዲህ ያለች ያማል እንዴ? ምሩጽና ለሯጭ ነው የት ሮጣ ነው እያልክ ነው? የት ኦሎምፒክ ነው ጀርመን ነው እያልክ ነው?
ሸበላው ብቻ ነው። ስቀሏ ኮርኒስ ላይ መብራት ነው ለኔ ማሚላሉ።
ወይኔ እየቀየርሽ በእናትሽ።
ወይ ያው
ኧረ ይመቸው።
ችግር ባለቤት። ኧረ መድኃኒዓለም።
ኧረ ወይኔ ሰወረም ልቦ ሰወረም ኧረ ክፉ ነው ይሄ እንዳሉ የሆነ ሰው ድግስ ላይ ገብቶ ነው የቀረሰው።
ማርያም እንደዛ ነው የሚመስለው።
ሰውዬዎቹ እንዴት እንደሚያዩት።
ቀጥቅጠው ሊያባሩት ነው።
በርታ እሺ ወንድሜ። ደውል ደውል ስልክ ስጠኝ።
0939 ምናምን ብሎ አንተ ማርያምን ደግሞ ትክክለኛ ስልክ ነው።
09
0939 11 52 77 እና speaker ላይ አድርገው በእናትህ።
የህይወት አምፖል ማሚላ ነው ይበል።
ጮህ አለ በለው እንዴ ጉድ! ኧረ እግዚአብሔር ዛሬ ስንቱን ነው የምታሳየኝ የምታሰማኝ?
ደግሞ 169 ሺህ view አለው።
አረጋኝ ወራሽ ስንት ዓመት ነው ነው ደውዬ ዘመን ላይ 40 ዓመት ነው ብለህ ነው።
ይቅርታ፣ የደወሉላቸው ደንበኛ ጥሪዎን ለጊዜው መቀበል አይችልም።
ሰልችቶት አጥፍቷል።
እግዚአብሔር ይሄ 169 ሺህም ሰው ደውሎለት
አዎ በቃ።
Hi ኩታዎች እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥተናል። በአዲስ የ hip hop አርቲስት ነው፣ ጀንበሩ ደመቀ ይባላል ወይም ጄዲ።
ጄዲ
ጄዲና ነው?
በእሱና በሙዚቃ legend ኡ በጋሽ ሙላቱ አስታጥቄ featuring በሳቸው በሁለቱ ዘፈን መጥተናል። እስቲ react እናደርግበታለን። እናንተ እንደተለመደው like፣ comment፣ share፣ subscribe በማድረግ ቤተሰብ መሆናችሁን ቀጥሉ።
መቻችሁ።
ወደ ሙዚቃው።
አቦ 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 አቤት።
Font ኡ ያምራል።
ሳልሳ ይመስላል።
ያ ለአድዋ ነገር ነው የለቀቁት። የአድዋ ጊዜ ላይ
Okay አዎ፣ ይመስላል።
ስለማን ነው?
እንጨርሰው። መሀል እንድረስ።
ለአንድ ሰው ነው የሚመስለው። ለሆነ ሰው ነው እየዘፈነ።
ለሀበሻ ለሆነ ነገር መሰለኝ፣ አጠቃላይ ለሀበሻ።
ለሀበሻ አጠቃላይ።
ጅማሬው መወለድ ሆኖ ወይ በረከት ወይም ዕዳ፣ ዓለም ሁሉንም አትቀበልም አክብራ እንደ እንግዳ። መነሳትን አያውቅ ያልወደቀ ነገር ህይወት ብላ ጥንካሬን የምታስተምረው ነው ከታ ከዱብዳ። ታዲያ ይቺ ዋዛ ነጎድ ምን ሊጠቅመን ነው መብላቱ ለማይረካልን ሆድ? ምን ሊጠቅመን መነሳቱ ለመውጣት ሌላ ፎቅ? ምን ሊጠቅመን ነው ብርታቱ ለመኖር የምንሞት? ቃሉ ተስፋ ነው የእምነትም ደጋፊ፣ በገሃዲ ሩጫ ምኞት ስትሆን አሸናፊ። በእውነቱ ግን የለም ምርጫ ያለው ምኞት ብቻ፣ የትም ብንሄድ አናመልጥም ከሰዎች ግልምጫ በለው። ተጠቅመን መነሳቱ ለመውጣት ሌላ ፎቅ። ይቺ ዋዛ ነጎድ ምን ሊጠቅመን ነው መብላቱ ለማይረካልን ሆድ? ምን ሊጠቅመን መነሳቱ ለመውጣት ሌላ ፎቅ? ምን ሊጠቅመን ነው ብርታቱ ለመኖር የምንሞት? ቃሉ ተስፋ ነው የእምነትም ደጋፊ፣ በገሃዲ ሩጫ ምኞት ስትሆን አሸናፊ። በእውነቱ ግን የለም ምርጫ ያለው ምኞት ብቻ፣ የትም ብንሄድ አናመልጥም ከሰዎች ግልምጫ በለው።
ጋሜ አይፈራ።
ጋሜ አይፈራም፣ ጋሜ አይፈራም፣ አይፈራም፣ ጋሜ አይፈራም፣ ጋሜ አይፈራም፣ ጋሜ አይፈራም፣ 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 ጋሜ ጋሜ አይፈራም፣ አይፈራም፣ ጋሜ ጋሜ አይፈራም፣ ሲጥሉት አልፊ ጋሜ አይፈራም፣ ሲነሳ ባንዴ ጋሜ አይፈራም፣
ሲጥሉት ምን ሲነሳ ባንዴ።
አልሰማሁትም።
አይፈራም፣ ሲጥሉት አልፊ ጋሜ አይፈራም፣ ሲነሳ ባንዴ ጋሜ አይፈራም፣ አይፈራም፣ ጋሜ ጋሜ አይፈራም፣ አይፈራም፣ ጋሜ ጋሜ አይፈራም፣ መናቢያኘ ጋሜ አይፈራም፣ ይታያል ያኔ ጋሜ አይፈራም፣ አይፈራም፣ ጋሜ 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 አይፈራም፣ ጋሜ አይፈራም፣ ጋሜ አይፈራም።
ከ beat ኡ ጋር ነው የሚሄደው ልበል። ይሄ thunder ኡ።
አይ አዎ ነው መሰለኝ አይደል?
አይደለም።
ሚዶ no
የነካስማሰ
What ምንድን ነው የሰማነው?
ጋሜ አይፈራም ነው።
ጋሜ አይፈራም ማለት ማን ነው? አይፈራም ጋሜ።
ጋሜ ምንድን ነው? ይሄ የፀጉር ቁርጥ ነው፣ የፀጉር style ነው ጋሜ የሚባለው
ኦ yeah አዎ፣ ያስኬዳል።
አይደለ?
አፍሮ አይፈራም አይነት ነገር ነው። Like ከኛ ጋር ይገናኛል። እንደዚህ አይነት ነገር አለው።
ወይ ጋሜ አሁን ለምሳሌ በእድሜ ምናምን መሰለኝ የሚቆረጡት እና ጋሜ የሚባል ይሄ ወጣቶች የሚቆረጡት ቁርጥ ነው።
እንደ ውስጥ
ጩጮች ለምሳሌ ጉትያ ምናምን የሚባሉ የሚሉት አለ እዚች ጋር እዚች ጋር ምናምን።
አላውቅም አላውቅም።
በፊት እሺ እንትን የሚባል ፕሮግራም ታይ ነበር ሀገሬ ዋልታ፣ እሱ ላይ ነው ማስታወሳቸው እንደዚህ አይነት ነገሮች።
እሺ አዎ
okay
የሄዱና የሆነ ገጠር የሄዱና ወሎ ውስጥ ለምሳሌ ጩጮቹ እዚች ጋር ጋሜ ጉትያ ምናምን ይሏቸዋል። እና ጋሜ ወጣት ከሆነ ወጣት አይፈራም ወጣት አይነት ነገር ይመስለኛል ከሆነ ግን ጋሜ የማውቀው የፀጉር ቁርጥ እንደሆነ ነው።
okay።
እና ያ ጋሜ represent የሚያደርገው ማን ነው ነው point ኡ።
okay
በቃ ለምን international እንደሆነ ይገባሃል። ከምንም ነገር ጋር fit አድርጎ ይሄዳል እንትኑ የሚሰራቸው ሙዚቃዎች። ዝም ብዬ በመሀል እንትን አሳስብ ነበር፣ ለምን እንደሆነ ባላቅም ከአስማሰን ሳስብ ነበር። በእንደዚህ አይነት በጣም oldies በሆኑ ነገሮች ነው እንትን የሚለውና የእሱ አዘፋፈን style ቢሆን ብዬ አሰብኩኝ። ይሄኛው ከዛ በጣም ይለያል፣ ራፕም ቢሆን ማለት ነው። እና ብዙ ደግሞ ግጥሙን አትሰማውም። የሆነ የሆነ ቦታ ላይ ያልፋል። እኔ በጣም ጠንካራ ግጥም፣ ጠንካራ ጠንካራ እንትኖች አሉት፣ ግን የማትሰማቸው ቦታዎች አሉት፣ የሚያመልጡ ቦታዎች አሉት።
ግን ያበደ ግጥም ነው። አዎ አዎ
መልሰህም አድርገው ያልሰማሁት የሆነ ቦታ አለ።
አዎ
ግን በጣም አሪፍ ነው። ቆንጆ አድርጎ ነው እንትን ያለው። ይሄ የግድ ስቱዲዮ ውስጥ የተሰሩ ይሄ ያሉ አይደለ ዘመነኛ እንትኖች rhythm ኦች ውስጥ መሄድ የለብህም። የድሮዎቹም ሊያሰሩ ይችላል። ለምሳሌ ለነ ጥላሁን ለነ ማህሙድ የሚሰጣቸው እንትኖች በአሁንም ወስደህ ልትሰራቸው የምትችል መሆኑን ነው እኔ ያየሁት። እና በጣም አሪፍ ስራ ነው። ክሊፕ ቢሰራለት ደግሞ የበለጠ አሁን ከኛ ጋር fit አድርጎ እንዲሄድ ማለት እንዴት ሊሰራ ይችላል ብለህ ታስባለህ? የአድዋ ጊዜ እንደው ቀድሞ አስቦበት በክሊፕ ለቆት ቢሆንም ብዬ አስባለሁ። እሱ በጣም በጣም አሪፍ ነገር ነው። ይቺ ግራፊክሷ በጣም ትመቻለች፣ ግን ፎቶ ትክክል አልመሰለኝም።
ለምን
ከምን አንፃር?
ለምንድን ነው መሰለህ እንደዛ ምለው አብረው የሰሩት ስራ ነው ወይ ብዬ ነው አሁን የምጠይቀው። አብረው የሰሩት ስራ ሳይሆን ወስዶ የሰራው ስራ ነው። ገብቷል? እንደዛ ነው አይደል መሰለኝ ባልሳሳት።
ግን credit መስጠት ምንም ችግር የለውም።
I think credit ለመስጠት ነው መሰለኝ።
እሱ ትክክል ነው እኮ ግን አሁን እንደዚህ ስትሳየው እኔ አንድ ለምሳሌ እኔ እንደ ግል እንትን
አዎ እኮ አንደኛ ይኸውልህ ወስዶ የሰራው ስራ አይደለም። በጣም አሁን እኔ ከአንተ ጋር የምቃረንበት ነገር በጣም sample ተደርጓል እንጂ በጣም ሰርተውታል እነሱ። የምትሰማው beat ኦቹ እንዳለ አዳዲስ beat ኦች ናቸው እነዛ high beat ኦቹ። Sample በጣም የምትሰማው ደግሞ መጨረሻውና መጀመሪያው ነገር ላይ ነው እንጂ beat ኡ አለ እነሱ
እኮ አሁን የኔ ያልገባኝ ፎቶው ላይ ሙላቱ የመግባቱ ሚስጥር ነው ያልገባኝ። Credit ለመስጠት ነው
የሙላቱ አዎ ሊሆን ይችላል። በቃ featuring እንዴት እንደሰሩት አናውቅም። ውስጡን ድጋሚ remake አድርጎለትም ሊሆን ይችላል። Sound ኡን maybe ጥራት የሌለው sound ከዚህ የለውም።
ምንም እንትን የለውም አይደል? ጽሁፍ ምናምን ምንም ነገር የለውም።
So እሱን detail ስለማናውቅ ስለዚህ ማውራት አንችልም።
እሱም ብናውቅ አሁን
Like ግን featuring ተብሏል። ገብቷል። Featuring ብሎ አስገብቶታል። እንደዚህ አይነት ደግሞ international ሰዎች እንደዚህ አይነት credit ን ዝም ብለው እንደ መጫወቻ አይጠቀሙበትም።
አዎ
ገብቷል አይደለ? ስለዚህ የሆነ ነገር አለው ማለት ነው።
Anyway በጣም አሪፍ ዘፈን ነው። በጣም ነው የወደድኩት።
አዎ በጣም
በጣም ቆንጆ ነው። ያው rate አናደርገውም ክሊፕ ስላልሆነ ግን በጣም
አናደርገው።
አዎ
በጣም ቆንጆ ስራ ነው እና ወድጄዋለሁ።
እኔ ስለምዘጋ ቀጥል።
ከዚህ በፊት ታውቁታላችሁ ግን ይሄ ልጅ ታውቀዋለህ?
ሳምቡሳ ቺክ አላውቅም፣ እኔ አላውቅም። ሳምቡሳ ቺክ
ከየት ትዝ አለቻት? መድኃኒዓለም ከየት ትዝ አለች?
ሳምቡሳቺ
ከዚህ በፊት ታውቀዋለህ ወይ? አዎ ጀንበሩ። አዎ ቲክቶክ ላይ follow አደርገዋለሁ ረጅም ጊዜ።
ምን ይሰራል ቲክቶክ ላይ?
Freestyle ኦች ምናምን ራፕ ያደርጋል። ጎበዝ ነው በጣም።
እኔ አሁን ምን እያሰብኩኝ ነበር መሰለ፣ ምን ያህል ጎበዝ ቢሆን ነው ሙላቱ እንደዚህ አይነት እድል የሰጠው? ገብቷል። እሱ ነበር እያሰብኩኝ የነበረው። ለምን እንደዚህ አይነት ሰዎችን በቀላሉ አታገኛቸው። አስቴር በጣም ከባድ ሰው ናት ታውቃላችኋ።
አዎ
በጣም even ዘፈኖቿ ላይ በጣም በቃ ኃይለኛ ናቸው።
cover ኡላ ታሰራ።
እንትኗ ማናጀሮቿ ምናምን በጣም ኃይለኛ ናቸው። እና እንደዚህ አይነት ሰው ደግሞ ሲሆን ምን አይቶበት ነው ትላለህ። ገብቷል። ግን ሙዚቃውን ስትሰሙ በጣም ያበደ ነው። ግጥሙ በጣም መልእክት አለው። አሁን ደግሞ እያየሁት ያለሁት ነገር ምን እንደሆነ ታውቃለህ? አማርኛ ለካ እንደዚህ ለራፕ ይሆናል እያልኩኝ ነው።
አዎ
ገብቷል። የሆነ ሰዓት ላይ ትጠራጠር ነበረ። Like በቃ አማርኛ አይሆንም እንዴ እንድትል የሚያደርጉበት ጊዜ ነበረ ራፕ ሲሰሩት ማለት ነው። ግን አሁን እያየናቸው እየመጡ ያሉት ብዙዎቹ ዘፋኞች ቅድም እንደ ቀልድ እንኳን ባለፈው ያየነው ቲክቶክ ላይ ያ ልጅ ስለዛ issue ሲሰራ like flow ምናምን በቃ በጣም ደስ ይላል።
አዎ አዎ
እና በጣም ነው የወደድኩትኝ። በጣም ያበደ ነው። እኔ በጣም ወድጄዋለሁ በጣም እና ይገባዋል ደግሞ like ምንም ችግር የለውም። እንደዚህ አይነት ሰውን ደግሞ እየመረክ አንደኛ አዳዲስ ጥሩ ሰዎችን ማፍራት ነው። ገብቷል። አሁን ለምን ይህን ልጅ እኔ አላውቀውም፣ የሙላቱ አስታጥቄ ጋር ግን ሲባል ብዙ ሰው ያየዋል።
አዎ።
ገብቷል። So እድል ትሰጠዋለህ፣ ታሳድገዋለህ።
እድል ትሰጠዋለህ።
እንደዚህ አይነት talent ንም እንደዚህ እንትን ስትል so እኔ በጣም ነው የወደድኩት።
እኔም በጣም ነው የተመቸኝ። Sampling ኡም የሰሩበት አሰራር ደስ ይላል። ጀንበሩም በጣም ጎበዝ ነው። Lyrically ምናምን ሲጽፍ ግጥሞቹ ምናምን ደስ ይላሉ። Flow ም ጎበዝ ነው በጣም። እኔ ቲክቶክ ላይ follow እንዳረገው ያደረገኝ አንዱ ምክንያት flow ዎቹ ደስ ይላሉ ምናምን፣ በደንብ በቃ ከልቡ ነው፣ passionate እንደሆነ ያስታውቃል ሲሰራ ምናምን። Overall ስራው በጣም ነው የተመቸኝ። በጣም ደስ የሚል ስራ ነው።
Alright, clip ቢሰራበት ብሩኬ እንዳለችው ደግሞ ያበደ ይሆን ነበረ።
አዎ።
Anyways ግን በጣም ያበደች ሙዚቃ ናት። አሳብደሽ ዝጊው።
Yeah፣ እሺ ኩታዎች እናንተስ እንዴት አያችሁት ይህንን ሙዚቃ? እኛ እንደዚህ react አድርገንበታል። እናንተም የተሰማችሁን comment section ስር እስቲ ያስቀምጡልን። እንደተለመደው like፣ comment፣ share እና subscribe በማድረግ ቤተሰብ መሆናችሁን ቀጥሉ። በሚቀጥለው ቪዲዮ እስክንገናኝ።
ይመቻችሁ።
ጀንበሮታ እስክትገባ አትጠገብ የኔ አበባ።